ፈቅጄ አፍቅሬው ነው ያገባው። ዲል ባለ ሰርግ ተጋባን። እኔም እሱም የተማርን ስለነበርን ቆንጆ ስራ አለን፣ ጥሩ ገቢ አለን እና እንደ ተጋባን ሙሉ ግቢ ተከራየን፣ እቃችንን አሟላን፣ ሰራተኛ ቀጠርን፣ መኪና ገዝተን ቆንጆ ኑሮ እየኖርን ነበር። እንደውም ቤት ለመስራት ቦታ ልንገዛና አንዳንድ ነገሮችን ልናሟላ በዝግጅት ላይ ያለን ነበር። አንድ ሌሊት ቀስቅሶ ጉዴን ያረዳኝ ትላለች የዛሬ ባለ ታሪካችን። እና ምናለች? ከሌሊቱ 7 ሰዓት ሲቀሰቅሰኝ ከቤተሰብ አባሌ አንድ ሰው የሞተና ሊያረዳኝ መስሎኝ በጣም ደነገጥኩ። ነገር ግን ስለ እኔና ስለ አንቺ አንድ ነገር ላዋራሽ እፈልጋለሁ አለኝ። እና አንድ ነገር ስለ እኔና ስለ አንተ ከሆነ ጉዳዩ ለምንድን ነው እማይነጋው ብዬ ስለው ቀንም ሞከርኩ፣ ጠዋትም ሞከርኩ፣ ማታም ሞከርኩ፣ አልቻልኩም አለኝ አለች። እና ያው የሌሊት ልብሳችንን እሱም ጋውኑን እኔም ጋውኔን ለባብሰን ሳሎን ቁጭ አልን እና ጉዳዩን እንዲህ አድርጎ ዘረገፈልኝ ትላለች እንግዲህ። እና ምን አለኝ፣ አንቺን ከማግባቴ በፊት አብሮ አደግ ፍቅረኛ አለች፣ በጣም ነው ማፈቅራት የምወዳት። እና እንዲሁ እየኖርን እያለ ማትሪክ ወሰድን። ማትሪክ ውጤት ለእኔ ሲመጣ ለእሷ አልመጣም እና ስደት ወጥታ እሷም ስራ ሰርታ እኔም ዩኒቨርሲቲ join አድርጌ ተምሬ ጨርሼ እንደምንጋባ ተነጋግረን እሷም ወደ ስደት ተላቅሰን ተለያየን። እሷም ወደ ስደት ሄደች። አንድ ሌሊት ደውላልኝ አሁን ወደ አውሮፓ ልሻገር ነው በባህር፣ አታስብ ጠዋት እደውልልሃለሁ ብላኝ፣ በማግስቱ ግን እሷ ባለችኝ ሰዓት እሷ ባለችኝ ቦታ የተሻገሩት ሰዎች ወይንም ጀልባው ሰጥሞ ሁሉም ሰዎች እንዳለቁ ሰማን። ያው መሞቷን ሰማሁኝ እና ህይወቴ ላይ ከፍተኛ disaster አጋጠመኝ። የዩኒቨርሲቲ ትምህርቴን አቋረጥኩኝ፣ መማር አልቻልኩም። በጣም በጣም ነው ማፈቅራት። ከእሷ ተለይቶ ኑሮ አላስብም እና ዩኒቨርሲቲ ትምህርቴን አቋረጥኩኝ። ጸበል ቤተሰቦች ይዘውኝ ገቡ። አማኑኤል እስከ መተኛ ደረስኩኝ። ከፍተኛ disaster አጋጠመኝ። እግዚአብሔር ይመስገን በቤተሰቦቼ ጥረት ወደ ዩኒቨርሲቲ ትምህርቴ ተመልሼ ትምህርቴን ጨርሼ ወደ ስራ ገብቼ ነው አንቺን ያገኘሁሽ። ያው ህይወት ይቀጥላል በሚለው ያው እንደምታየው ኑሯችን ቆንጆ ነው። ነገር ግን ከ15 ቀን በፊት እቺ ሞተች የተባለች ፍቅረኛዬ ደወለችልኝ ብሎ ጉዱን አፈረጠዋለች እና አልኩታለች። ቀጣይ ዜናውን ለመስማት በቃ እኔ ህይወቴን መኖር የምፈልገው ወይንም እድሜ እንዲያልቅ የምፈልገው ከማፈቅራት ሴት ጋር ነው። በጣም ነው የማፈቅራት፣ አዝናለሁኝ። አልወለድንም፣ ቤትም አልሰራንም። ጥሩ ሰዓት ነው የደወለችልኝ። እንደምትመጣም ነግራኛለች። ከእሷ ጋር ህይወቴን ልቀጥል ስላሰብኩኝ ከአንቺ ጋር ያለኝ የትዳር ህይወት እዚህ ጋር ያበቃል። የአንድ አመት የቤት ኪራይ ከፍለልሻለሁ። ሙሉ ቤቱ ያንቺ ነው። ሙሉ የቤት እቃው ያንቺ ነው። መኪናውም ያንቺ ነው። በባንክ ያለን ገንዘብም ያንቺ ነው። በቸገረኝ ሰዓት ከጎንሽ ነኝ። ነገር ግን በትዳር አብሬሽ ልቀጥል አልችልም። አዝናለሁኝ፣ እወድሻለሁኝ፣ ግን አብሬሽ ልኖር አልችልም። አስመስዬ መኖር አልችልም። ማፈቅረው ያችን ነው። ህይወትሽን ከማበላሽ በጊዜ ብንለያይ ይሻላል ብሎኝ የመኪና ቁልፍና የጣት ቀለበቱን ቁጭ አድርጎልኝ ሻንጣውን ሸክፎ ሄደ ትለናለች የዛሬ ባለ ታሪካችን። በጣም ያሳዝናል። እና ከዚህ ምን እንረዳለን? የሰው ልጅ ተገልጦ ማያልቅ ወይንም ተነቦ ማያልቅ መጽሐፍ መሆኑን ነው። እንግዲህ እስኪያገባት ድረስ አስመስሎ በልብ ውስጥ የተዳፈነ ፍቅር ይዞ ማግባት የሰውን ህይወት ማበላሸት ከባድ ነው። ነገር ግን በጊዜ መለየቱን appreciate አደርጋለሁ። ወልደው ቤት ሰርተው ምናምን እዛች ጋር cheat እያደረገባት ከሚኖር በጊዜ መለየቱንም appreciate አደርጋለሁ። ጥሩ ነው እላለሁ። በእኔ በኩል እሱን ነው የምለው። በእናንተ በኩል የምትሏትን በሏት። እያለቀሰ ማወቅ በጣም ከባድ በመሆኑ ያፍቅረኝ አያፍቅረኝ የእሱን አላውቅም። በእኔ በኩል ግን በጣም ነው የምወደው። በፍቅር 2 ዓመት አብረን ቆይተናል። ነገር ግን አንድ ቀን ድንገት ክፉኛ ተጣላንና እንደ ቀልድ ተለያየን። በተለያየንባቸው ጊዜያቶች ውስጥ በጣም አዘንኩኝ፣ ልቤ ተጎዳ። እንደውም ጓደኞቹን ልኮ እንታረቅ ይለኝ ይሆናል ወይ እሱ በአካል መጥቶ ወደ ቀድሞ ፍቅራችን እንመለስ ይለኝ ይሆናል ብዬ በጉጉት ብጠብቅም የውሃ ሽታ ሆኖ ቀረ ትለናለች የዛሬ ባለታሪካችን። እና ምናለች? በተለያየንባቸው 4 ወራቶች ውስጥ በጣም አዝኜ ልቤ ተጎድቶ እያለሁ ነበረ ሌላ ጉድ የሰማሁት። ወደ ቀድሞ ፍቅረኛው እንደተመለሰና ትዳር እንደመሰረተ ሰማሁ። የባሰ አዘንኩ። ይህ በእንዲህ እንዳለ ነበር እንደገና ወደ እኔ ህይወት ተመልሶ ደግሞ በተለያየንበት ወይንም ከአንቺ ጋር በተጣላንበት ሰዓት ድንገት ሳላስበው ስለሆነ ወደ ትዳር ውስጥ የገባሁት አልወደድኳትም፣ አላፈቀርኳትም። ስለዚህ ወደ ቀድሞ ህይወታችን እንመለስ ብሎ ወደ ህይወቴ ደግሞ መጣ አለች። በእሱና በእሷ መሀል ደግሞ እኔ እንዳለው ልጅቷ ታውቃለች። ይባስ ብላም አርግዛለች። ይሄንንም ሰማሁኝ እና ልቧን አትጉዳት፣ አይሆንም፣ ወደ እኔ አትምጣ ብዬ ብለውም አንቺ መለሽኝም አልመለሽኝም ልጅቷን ከመፍታት ወደኋላ አልልም ብሎ ወደ ቀድሞ ፍቅራችን እንድንመለስ እየጎተጎተኝ ይገኛል። Black list ውስጥም ከተትኩት ስልኩን፣ ያው እንዳንገናኝ block አደረኩት ስልኩን። የተለያየ relationship ም ልመሰርት እና እሱን እንድረሳ ብቻ relationship ውስጥም ለመግባት ሙከራ ላይ ነኝ ያለሁት። እሱም ልጅቷን በመፍታት ላይ ይገኛል። አጣብቂኝ ውስጥ ገብቻለሁ። እርግጠኛ ነኝ ሌላ relationship ውስጥ ብገባም ልጁን ልረሳው አልችልም ስለምወደው ብላ ነው እንግዲህ ታሪኳን ያካፈለችን የዛሬ ባለታሪካችን በውስጥ መስመር። እና ለቃል አጠቃቀሚ ይቅርታ፣ እኛ ሴቶች እርክስ ብለናል። Available በቃ easily የምንገኝ ሆነናል። በእውነት ከቀድሞ ፍቅረኛው ብነሳ የተወችው የተጣላት ሰው ሌላ relationship ውስጥ እንደገባ እያወቀች easily ሲመጣ ወደ ህይወቷ ማስገባት፣ ይባስ ብላ ትዳር መመስረት፣ ይባስ ብላ ማርገዝ ምን ይሉታል? አሁን ባለታሪካችንም 2 ዓመት አብረው ያሳለፉትን ፍቅር value ሳይሰጥ እንደ ቀልድ ወደ ሌላ ትዳር ውስጥ ሲገባ እያየች ትቷት እስከ ማስረገዝ ሌላ ጋር ሄዶ እስከ ማስረገዝ እንደሄደ እያየች ሌላ እድል ለመስጠት ማሰቧ ራሱ በጣም ያሳዝናል። በእኔ በኩል ጭራሽ እድል አትስጪው ባይ ነኝ። እኔ በይቅርታ አምናለሁ። ይቅርታ አድርጉልኝና በይቅርታ አምናለሁ። እዚህ ጋር ግን ቼዝ ይሄ ጨዋታ ይመስል እዛና እዛ ሴቶችን እየጎዳ እዛና እዛ ለሚረግጥ ወንድ ይቅርታ አያስፈልገውም። ይህንን ማስወገድ ነው። ያችን ማስወገድ አለባት ከህይወቷ፣ ይችን ማስወገድ አለባት ከህይወቷ ባይ ነኝ በእኔ በኩል። እስቲ እናንተ የምትሏትን በ comment section ሀሳባችሁን አስቀምጡላት። በእኔ በኩል ውድድ ነው። ዩኒቨርሲቲ ትምህርታችንን እየተማርን ነበረ። እንደሚታወቀው ዩኒቨርሲቲ የብሔር ብሔረሰቦች መገኛ እንደመሆኑ እኔ ከትግራይ ነኝ፣ የቀድሞ ፍቅረኛው ከኦሮሚያ ናት። እችን ከኦሮሚያ የመጣች ልጅ የሚያፈቅር ልጅ ደግሞ እዛ ዩኒቨርሲቲ ውስጥ አብሮን ይማር ነበረ ትለናለች የዛሬ ባለታሪካችን። ይሄ የምነግርሽ ታሪክ የተከሰተው ዩኒቨርሲቲ ተምረን ጨርሰን ከወጣን ከብዙ ጊዜ በኋላ ነው ትለናለች። እንግዲህ እችን የኦሮሚያዋን ልጅ ትቶ ነው እንግዲህ ከዚች ጋር ፍቅር የጀመረው። ታሪኳን የምትናገረው የትግራዋ ልጅ ናት እና ምን አለች? ከዚህ ከልጅ ጋር በፍቅር 2 ዓመት ቆየን። እኔ በጣም ነው የምወደው እሱን ባላቅም እና በቆየንባቸው 2 ዓመታቶች ውስጥ አንድ ቀን ክፉኛ ተጣላን እና በጣም ስለምወደው ከዛሬ ነገ ተመልሶ ይቅርታ ይጠይቀኛል፣ ወደ ቀድሞ ፍቅራችን እንመለስ ይለኛል ብዬ ስጠብቅ እሱ ከዛች ከኦሮሚያዋ ልጅ ጋር ቀድሞ ከሚያውቃት ጋር ቅልጥ ያለ ፍቅር ውስጥ መግባቱን እንዳገባት ይባስ ብሎ እንዳስረገዛት ሰማሁ። የባሰ ተጎዳሁኝ እና እዚህ ስሜት ውስጥ እያለው ነበር እንደገና ባስረገዘ በአንድ ወሩ ተመልሶ ድንገት ስለሆነም አንቺ ጋር በተጣላሁበት ቅጽበት ስለሆነ ሳላስበው ስለሆነ እሷ ጋር ፍቅር የጀመርኩት ተጸጽቻለሁ፣ ከአንቺ ጋር መሆን ነው የምፈልገው ብሎ ደግሞ እኔን መለመን ጀመረ። በእሱና በእሷ መካከል እኔ እንዳለው ታውቃለች። ያው ከዩኒቨርሲቲ ጀምሮ አብረው ስለነበሩ ያው እኔ መሀላቸው እንዳለው ታውቃለች። እና እቺ ልጅ ትዳሯንም ፈታ ልጅም አርግዛ አሁን ወደ ቤተሰቦቿ እየመለሳት ነው። ትዳሩንም እየፈታ ነው። እኔ በጣም የጥፋተኝነት ስሜት ውስጥ ነኝ ያለሁት። ሴት ነኝ፣ ነግበኔ ነው እና በጣም አዝኛለሁኝ እና አልፈልግህም ብዬ ስልኩን black list ውስጥ እስከ ማስገባት ደርሻለሁ። እንደውም ብረሳው ብዬ ወደ ሌላ relationship ውስጥም ለመግባት እያሰብኩ ነው። ነገር ግን አንቺ ወደ ቀድሞ ፍቅራችን ባትመልሽኝም እኔ እሷን ከመፍታት ወደኋላ አልልም ብሎ እየፈታት ነው። ወደ ቤተሰቦቿም ከነእርግዝናዋ እየመለሳት ነው። ምን ይሻለኛል? አጣብቂኝ ውስጥ ነኝ ትለናለች። እንግዲህ የዛሬ ባለ ታሪካችን ይህን ታሪክ ትናንት አቅርቤዋለሁ። ነገር ግን አጠር ለማድረግ ብዬ ብዙ ሀሳቦችን ስላላስገባው ነው ደግሜ ያቀረብኩት እና ትናንትም ብዬዋለሁ። ሴቶች እርክስ ብለናል። ማንም ፍቅር እያስጀመረን እዛና እዛ Jump እያደረገ እየተጫወተብን ነው። ስለዚህ ሴቶች ነቃ በሉ። በእኔ በኩል በይቅርታ ባምንም ለእንደዚህ አይነት እዛና እዛ jump እያደረገ የሴቶችን ልብ ለሚጎዳ ሰው